ሐዋሳ ከተማ በተጫዋቾቹ ላይ የቅጣት ውሳኔ አሳልፏል። በዘንድሮ የውድድር ዘመን ያልተጠበቀ ደካማ ውጤት እያስመዘገበ ያለው ሐዋሳ ከተማ ለውጤት መጥፋቱ የተጫዋቾች ዲሲፕሊን ጥሰት እንደ ዋና ምክንያት ሲጠቀስ ቆይቷል። ክለቡም የዲሲፕሊን ግድፈት ያሳዩ ያላቸውን ተጫዋቾች ላይ ቅጣት ውሳኔ አስተላልፏል። የክለቡ ቦርድ ውሳኔ ያስተላለፈባቸው ግርማ በቀለ፣ መድኃኔ ታደሰና ኤፍሬም ዘካሪያስ ናቸው። በተከላካይ ስፍራ ላይ የሚጫወተው ግርማ በቀለ ቦርዱ ባስተላለፈው ውሳኔ መሰረት ከክለቡ እንዲሰናበት ተደርጓል። ግርማ ከክለቡ ጋር ከተነጋገረ በኋላ ነው ወደ ሌላ ክለብ እንዲያመራ የሚፈቅድ መልቀቂያ የተሰጠው። ተከላካዩ የአንድ ወር ደሞዙ እንዳይከፈለው ሲደረግ ክለቡ ያበደረው ገንዘብም በአስቸኳይ እንዲመለስ ተወስኗል። በክለብ ሕይወቱ በሐዋሳ ከተማ ማሊያ ብቻ የተጫወተው ግርማ በዓመቱ መጀመሪያ ከክለቡ አምበልነት ተነስቶ ለደስታ ዮሐንስ የተሰጠ ሲሆን ከወዲሁ ስሙ ከኢትዮ ኤሌክትሪክ ዝውውር ጋር ተያይዞ መነሳቱን ተከትሎ ከሐዋሳ ውጪ የሌላ ክለብ ማሊያን ለመልበስ ተቃርቧል ማለት ነው። ሌላኛው የቅጣት በትር ያረፈበት የአማካኝ ስፍራ ተጫዋቹ ኤፍሬም ዘካሪያስ፣ አጥቂው መድኃኔ ታደሰ ደግሞ የአንድ ወር ደሞዙን ተቀጥቷል። ሐዋሳ ከተማ ከዚህ ቀደም ክለቡ ከመከላከያ ጋር ባደረገው ጨዋታ የቡድኑ ተጫዋቾች ባሳዩት ያልተገባ ባህሪ ቅጣትና ማስጠንቀቂያ ማሳለፉ የሚታወስ ነው። በተያያዘ ዜና በትላንትናው ዕለት ሐዋሳ ከተማ አዲስ አበባ ስቴዲየም ላይ የሱዳን ከ20 ዓመት በታች ብሔራዊ ቡድንን በአቋም መለኪያ ጨዋታ አስተናግዶ 2-1 በሆነ ውጤት ማሸነፍ ችሏል። የሱዳን ወጣት ቡድን ዛምቢያ በምታስተናግደውና በሚጀምረው የቶታል የአፍሪካ ከ20 ዓመት በታች ዋንጫ ላይ ተካፋይ በመሆኑ ጨዋታውን ለዝግጅት ተጠቅሞበታል። ሐዋሳ ከተማ በሁለተኛው ዙር የኢትዮጵያ ፕሪሚየር ሊግ አዲስ አበባ ከተማን በመግጠም ይጀምራል። ሴኔጋል፣ ካሜሮንና ደቡብ አፍሪካ ጋር ከምድብ አንድ የተደለደለው የሱዳን ከ20 ዓመት በታች ብሔራዊ ቡድን ደግሞ ከሴኔጋል ጋር በመጪው ሰኞ ንዶላ ላይ በመጫወት የአፍሪካ ከ20 ዓመት በታች ዋንጫ ውድድሩን ይጀምራል ሲል ሶከር ኢትዮጵያ አስነብቧል።